ሰላም፣ እንዴት ናችሁ? ሁሉ ደህና፣ ሁሉ ሰላም። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም አንድ ቃል ላካፍላችሁ ነው የመጣሁት። ቃሉ የሚገኘው ሁለተኛ ቆሮንቶስ 5:19 እና ቆላስያስ 1 ከ19 እስከ 22 ያለ ቃል ነው። ላንብብላችሁ። ሁለተኛ ቆሮንቶስ 5:19፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንደገና ቆላስያስ 1 ላይ ያለውን ደግሞ ላንብብላችሁ። ቆላስያስ 1 ከ19 እስከ 22፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና፣ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። እንግዲህ እነዚህ ሁለቱም ክፍሎች የሚናገሩት ስለ እርቅ ነው። ስለ እርቅ ነው የሚናገሩት። እርቅ ደግሞ ካለ፣ ስለ እርቅ ሲወራ ጠብ አለ ማለት ነው። ቀድሞ ጥል ነበረ ማለት ነው። ጥል ደግሞ ካለ በዳይና ተበዳይ አለ ማለት ነው። ጠብ ባለበት ሁሉ የሆነ አንደኛው በዳይ ነው፣ ሌላኛው ተበዳይ ነው ማለት ነው። በእነዚህ ጥቅሶች ውስጥ እንደምናየው ተበዳዩ ራሱ እርቅን እየለመነ ኑ ታረቁኝ እያለ እንዳለ ነው የምናየው። እግዚአብሔር ራሱ እግዚአብሔር የሰው ልጆች አሁን በእነዚህ ጥቅሶች ውስጥ በደለኞቹ በዳዮቹ የሰው ልጆች ናቸው። እርቅን እየፈለገ ያለው ደግሞ እግዚአብሔር ነው እና እሱ ተበድሎ እያለ ግን የእርቅን መንገድ አዘጋጅቶ ኑ ታረቁኝ እያለ የሚለምንን አንድን አባት ነው እኔ እዚህ ውስጥ የማየው። ቃሉን ሳነበው ለእርቅ እጁን ዘርግቶ ኑ ታረቁኝ እባካችሁ እያለ የሚለምን አንድን አባት ነው የማየው። ምክንያቱም እግዚአብሔር በእርግጥ ከኛ ጋር እኛ ብንቀርበት ምንም የሚጎልበት ነገር የለም። እልፍ አላፍ የማይቆጠሩ መላእክት እርሱን የሚያመልኩት፣ ያለማጓደል የሚያመልኩት፣ ያለማቋረጥ 24 ሰዓት ክብር የሚሰጡት፣ ስግደትን የሚሰጡት፣ እግዚአብሔርን የሚያከብሩት በፊቱ አሉ፣ በዙፋኑ ፊት አሉ። የሚያከብሩት የሚያመልኩት በላይ በሰማይ አሉ። እሱ የዚህ እጥረት ኖሮበት አይደለም ከኛ ጋራ እንትን የሚለው፣ እኛን ኑ እያለ የሚለምነን ያለው። ከኛ ጋራ እኛን እንዲፈልገን ያደረገው አንድና አንድ ምክንያት ፍቅር ነው። በቃ ፍቅር ነው እኛን እንዲፈልገን ያደረገው። እንደውም በተቃራኒው እኛ ያለ እርሱ መኖር የማንችል ፍጡሮች ነን። ሲፈጥረን ራሱ እሱ ራሱ ሲፈጥረን የራሱ ጥገኞች አድርጎ ነው የፈጠረን። ማለት ከሱ ውጪ መኖር የማንችል፣ ነፍሳችን አምላኳን የምትፈልግ፣ ነፍሳችን ጌታዋን የምትፈልግ፣ ረዳት የምትፈልግ፣ የእሱ ጥገኛ ሆና ነው የተፈጠረችው ነፍሳችን ራሱ። እኛንን እንደውም ያለሱ በፍጹም መኖር ለኛ ከባድ ነው። መኖር አንችልም። ያለ እርሱ ሕይወት የለንም። እናም እኔ ይህንን እያሰብኩኝ ምን አሰብኩኝ? አንድ ልጅ አስቡት። አንድ ትንሽን ልጅ በጣም በተመቸ ቤተሰብ ውስጥ ይኖር የነበረ፣ ሁሉ ነገር ያለው፣ ሁሉ ነገር የተትረፈረፈ ቤተሰብ ውስጥ እየኖረ እያለ፣ በምቾት አንዳች ነገር ሳይጎድልበት እየኖረ እያለ፣ ነገር ግን በቃ በራሱ አመፅ የውጭውን ፈልጎ ቤተሰቦቹን ጥሎ ወደ ጎዳና የወጣን አንድን ልጅ አስቡ እና ጎዳና ላይ ያለን አንድን ትንሽ ልጅ አስቡት። ያ ልጅ እንዴት ለሁሉ ነገር የተጋለጠ እንደሆነ፣ ጥፋት ሁል ጊዜ በዙሪያው እንደሆነ፣ አጥፊ ሁል ጊዜ በቃ ምንም አይነት ጥበቃ በዙሪያው የለውም። በጣም ለሞት የተጋለጠ ልጅ ነው። በቀን ፀሐዩ፣ ዝናቡ፣ ሀሩሩ፣ የሚበላ ነገር የለውም። ያገኘውን የሆነ ቁርሱን በልቶ እንደሆነ ምሳውን ምን እንደሚበላ አያውቅም። እንደገና በሌሊት ደግሞ በቃ ጎዳና ላይ ለአውሬ የተጋለጠ ነው። እንደዚህ የተጋለጠን አንድን ትንሽ ልጅ አስቡ። ከእግዚአብሔር ውጪ የኛ life እንደዛ ነው። በጥቂቱ ለመግለጽ ሞክሬ ነው እንጂ በጣም አደገኛ ነው። ከእግዚአብሔር ውጪ ህይወት ለእኛ በጣም ከባድ ነው እና እንዲህ አይነቱን ልጅ ነው እግዚአብሔር ና እባክህን፣ ና ወደ ቤት ግባ፣ ወደ እኔ ና፣ እኔ ጥላ ከለላ ልሁንልህ እያለ የሚለምነውን አባት ነው የማየው እነዚህ ቃል ውስጥ። መዝሙር 91 ላይ እንደዚህ ይላል የእግዚአብሔር ቃል፣ ላንብብላችሁ። ዳዊት በአምላኩ ከተጠለለ በኋላ የተናገረው ነገር ነው። የአምላክን መጠጊያነት ያለውን ጥቅም እንዴት እንደሚገልጸው እናያለን። መዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። ሃሌሉያ። ይኸውላችሁ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በእግዚአብሔር ጥላ ስር የሚኖር ሁሉን በሚችለው አምላክ ጥላ ከለላ ውስጥ ይኖራል። ያ ማለት ምንም የሚያስፈራው ነገር፣ ምንም የሚጎዳው ነገር የለም ማለት ነው። በእግዚአብሔር ጥላ ስር ነው የሚኖረው። እግዚአብሔርን ይላል አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ይላል ከአዳኝ ወጥመድ፣ ይኸውላችሁ ከእግዚአብሔር ውጪ ሊያጠምደን የሚፈልግ አዳኝ አለ። ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትታመናለህ። እውነት እንደ ጋሻ ይከብሃል። ሃሌሉያ። ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። እነዚህ ነገሮች ሁሉ በልዑሉ መጠጊያ ውስጥ ገብቶ ያልተጠለለን ሰው ልክ ያንን ትንሽ ብላቴና የነገርኳችሁን በጎዳና ላይ የሚኖረውን ለሁሉ ነገር የተጋለጠ ነው። ቤት የለው፣ መጠለያ የለው፣ ከምንም ነገር የሚድንበት ነገር የለው። በሌሊት የተጋለጠ ነው፣ በቀን የተጋለጠ ነው። ጎዳና ላይ ያለን ትንሽ ልጅ አስቡት። በእግዚአብሔር ጥላ ውስጥ ያልተጠለለ፣ በእግዚአብሔር ውስጥ ያልተሸሸገ ሰው፣ የሰው ልጅ እንደዚህ ነው። ብዙ ጠላት አለው ሊያጠቃው የሚፈልግ፣ በሌሊት በቀን በዙሪያው የሚዞር። ከዛ ሁሉ በእግዚአብሔር ጥላ ውስጥ የተጠለለ ሰው ይጠበቃል። ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራ። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ። ሃሌሉያ። የኃጥአንንም ብድራት ታያለህ፣ አቤቱ አንተ ተስፋዬ ነህና ይለዋል። ደግሞ መልሶ ልዑልን መጠጊያ አደረገ፣ ክፉ ነገር ወደ አንተ አይቀርብም። ሃሌሉያ። መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። ሃሌሉያ። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። ይሄ ደግሞ እግዚአብሔር ነው መልሶ የሚለው ማለት ነው። ወደ እርሱ የተጠጋውን ሰው እግዚአብሔር ራሱ እንዴት እንደሚለው፣ እንዴት እንደሚጠብቀው፣ እንዴት በዙሪያው ሁሉ ጥበቃ እንደሚያደርግለት ነው የሚናገረው። በእኔ ተማምሏልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ሃሌሉያ። ወገኖቼ ወደ እግዚአብሔር ጥላ ውስጥ እንግባ። ከብዙ ነገር በደጅ በጣም ብዙ ሞት ይፈልገናል። አጥፊ አለ በደጅ የሚጠብቀን፣ በየዕለቱ እኛን ለመግደል ያደባ አለ እና በደጅ ያላችሁ እግዚአብሔር እጁን ዘርግቶ እየጠበቃችሁ ነው። ኑ ወደ እኔ ጥላ፣ ኑ ከክፉ ነገር እኔ እጠብቃችኋለሁ፣ ከሞት እኔ አድናችኋለሁ። በዙሪያችሁ የሚያደባ ሞት አለ፣ አጥፊ አለ። ከዚህ ወደ እኔ ኑና በእኔ ተሸሸጉ፣ በእኔ ተጠለሉ እያለ እግዚአብሔር በውጭ ያሉትን ይጠራል። ተጣልተው የወጡትን የሰው ልጅ በሙሉ እንደምታውቁት የእግዚአብሔር ቃል ላይ እንደሚነግረን በአዳም ምክንያት ከእግዚአብሔር ተጣልተን ነበር። ከእግዚአብሔር ተጣልተን ርቀን ነበር። እንደዚህ እግዚአብሔር ሁል ጊዜ የሰው ልጆችን ለማቅረብ ይሄድበት የነበረውን መንገድ መጽሐፍ ቅዱስ ያሳየናል። ከዛ ደግሞ መጨረሻ ላይ የመታረቂያን ሌላ መንገድን አዘጋጀ። በቃ ብዙ ሌሎች መንገዶችን ሰጥቶን ነበር፣ በዛ አልሆነልንም። ሕግን ሰጠን ከእርሱ ጋር ታርቀን ተስማምተን እንድንኖር ግን አልቻልንም። ስለዚህ አሁን ይሄ አባት አንድ የመታረቂያ መንገድን አሳይቶናል። አንድ የመታረቂያ መንገድን አዘጋጅቶልናል። እራሱ አዘጋጅቶልናል። በዚህ መንገድ ኑ እያለ ይጠራናል። ሃሌሉያ። ያለ ምክንያቱም ይኸውላችሁ ጥፋታችን አጥፍተን የነበርነው ፍርድን አስከትሎብናል። የኃጢአት ደሞዝ ሞት ነው ይላል እና እግዚአብሔር ደግሞ ዝም ብሎ እንዳይቀበለን ጻድቅ ፈራጅ ነው። እንግዲህ የእርሱ ጻድቅ ፈራጅነት ወዴት ይሆን? ጻድቅ ፈራጅ ነው። ራሱ ያወጣውን ሕግ ነው የሚያፈርሰው። ይህንን አታድርግ፣ ይህንን ባደረግህ ጊዜ እንደዚህ ይሆንብሃል፣ እንዲና እንዲህ ብሎ ሰጥቶናል። ከዛ ውስጥ ከእሱ ካወጣው መመሪያ ወጥቶ እንደገና ያንን ችላ ብሎ ራሱ ያወጣውን ሕግ ትቶ እኛን መቀበል ዝም ብሎ እንዲሁ ተቀብሎ ሊያስገባን አልቻለም። ምክንያቱም ጻድቅ ፈራጅ ነው። ስለዚህ ምን አደረገ? ለእኛ እኛ ልናደርገው ያልቻልነውን የራሱ ክንድ መድኃኒትን አመጣልን። ኢሳይያስ 59:16 ላይ እንደዚህ ይላል፣ ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይላል። ሃሌሉያ! እግዚአብሔር የገዛ ክንዱ መድኃኒትን አመጣ። የዚህን የእርቅን መንገድ ራሱ አዘጋጀልን። እርሱም የእኛን ቅጣት፣ እኛ የተፈረደብን ነበርን፣ የሞት ፍርድ። ምክንያቱም የኃጢአት ደሞዝ ሞት ነው ይላል። የሞት ፍርድ ተፈርዶብን ነበር። ይሄንን ፍርድ ትቶ ሽሮ እኛን መቀበል አልቻለም። ስለዚህ የግድ እኛን ወክሎ የሰውን ልጆች መስሎ በእኛ ቦታ ሌላ የእኛን ቅጣት ሊወስድ የተገባውን እግዚአብሔር አዘጋጀ። አንድያ ልጁን ላከልን። ይኸው የመታረቂያ መንገድ ብሎ አንድያ ልጁን ላከልን። ወገኖቼ በዚህ መንገድ ካልሆነ በስተቀር ከእግዚአብሔር ጋር መታረቅ አንችልም። አሁን በራሳችን ጽድቅ ይሄና ይሄንን አድርጌ ሕጉን ፈጽሜ እንደዚህ አድርጌ እርሱት አይሆንም። እሱ ተሞክሯል። ብዙ ዘመናት ተሞከረ፣ አልተቻለም። ስላልተቻለ ነው እግዚአብሔር ሌላ መንገድ ያዘጋጀልን። እንዲሁም ደግሞ በጻድቃን ሰዎች በመላእክት እግዚአብሔር ይቀበላቸዋል በምንለው በድንግል ማርያም በኩል በፍጹም አይሆንም አይልም የእግዚአብሔር ቃል። እንደዛ መሆን ቢችል ኖሮ እግዚአብሔር አንድያ ልጁን መላክ ባላስፈለገው፣ ይህንን ሁሉ ዋጋ እንዲከፍል ባላስፈለገው ማለት ነው። ኃጢአታችን በጣም ከባድ ዋጋ ነው ያስከፈለው እግዚአብሔርን።
ስለዚህ ሌላ በደል ነው እንደውም ማለት ነው። ይሄንን ያዘጋጀህልኝን መንገድ በዚህ በኩል አልፈልግም፣ እኔ በሌላ መንገድ በኩል መጥቼ ልታረቅህ ምናምን ብለን የራሳችንን መንገድ ማዘጋጀት፣ በራሳችን ስራ ለመጽደቅ መሞከር፣ ይሄ ትዕቢት ነው። እንደውም ሌላ በደል፣ ሌላ አመፅ ነው ወገኖቼ። እግዚአብሔር ባዘጋጀልን መንገድ ገብተን መታረቅ ይሆንልን። አሜን። እግዚአብሔር ያዘጋጀልን አዲስ መንገድ መርቆ የከፈተልን፣ ዕብራውያን 10 ላይ እንደዛ ይላል። ተመርቆ የተከፈተልን። አሁን በቲቪ ላይ ስታዩ አንድ አዲስ መንገድ ይሰራና እንትኖች ባለስልጣኖች እንዲህ ሪቫን ቆርጠው ከዛ በኋላ ከዚህ ቀን ጀምሮ ይሄ መንገድ ተመርቆ ተከፍቷል ተብሎ አገልግሎት መስጠት ይጀምራል። ልክ እንደዛ እግዚአብሔር አዲስ መንገድ መርቆ ከፍቶልናል። በሱ መንገድ እንሂድ፣ በሱ መንገድ በኩል ገብተን እንታረቅ ከእግዚአብሔር ጋር። ዕብራውያን 10 ላይ ላንብብላችሁ። ዕብራውያን 10 ከ1 ጀምሮ ላንብበው። ሕጉ ሊመጣ ያለው፣ ይቅርታ፣ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አልቻለም። ሃሌሉያ። ሕጉ ይኸውላችሁ አዲሱ ትርጉም ላይ ይሄ ሊፈጽም ከቶ አልቻለም የሚለው ፍጹም ሊያደርጋቸው ከቶ አልቻለም። ሕጉ ፍጹም ሊያደርግ የሰውን ልጅ ከቶ አልቻለም። ምክንያቱም ሕጉን መፈጸም ማንም አልቻለም። አንድም ጻድቅ እንኳን፣ አንድም ጻድቅ የለም፣ ማንም ጻድቅ የለም ብሎ ዘግቶታል የእግዚአብሔር ቃል ሮሜ 3 ላይ። ሕጉ ማንንም ሊያጸድቅ አልቻለም። ይኸውላችሁ ሕጉ ማለት እነዚህ ትእዛዛቶቹ 10ቱ ትእዛዛት ብቻ አይደሉም። ወደ 300 በጣም ብዙ ናቸው። በጣም ብዙ ናቸው እና አንዱን ፈጽሞ በአንዱ ይወድቃል። አንዱን በቃ ሕጉን ሊፈጽም ማንም አልቻለም። በቃ ፍጹም ሊያደርግ የሰውን ልጅ ማንም አልቻለም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ይኸውላችሁ በየዓመቱ ለኃጢአታቸው ማቅረብ ግዴታ ሆነባቸው። ምክንያቱም ንጹሕ ሊያደርጋቸው ፍጹም ሊያደርጋቸው አልቻለም። የኮርማዎችና የፍየሎች ደም ኃጢአታቸውን ፍጹም ሊያደርግላቸው አልቻለም። ስለዚህ ሁል ጊዜ በየዓመቱ እየሄዱ ይሰዉ ነበረ። ስለዚህ ወደ ዓለም ሲገባ ይላል መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፍቃድህን ላደርግ መጥቻለሁ አልሁ ይላል። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡት ናቸው። እንደ ሕግ የሚቀርቡት ናቸው። ቀጥሎ ይላል እነሆ አምላኬ ሆይ ፍቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም፣ አያችሁ፣ ሁለተኛውን ሊያቆም የፊተኛውን ይሽራል። የቱን? በሕግ በስራ ለመጽደቅ የሚሞከረውን ያንን ይሽራል። ሁለተኛ ሌላ አቁሟል ማለት ነው እግዚአብሔር። በዚህም ፍቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሃሌሉያ። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። እርሱ ማለት ክርስቶስ አንድ ጊዜ አቅርቦ፣ አሁን እሱ በየጊዜው ስለ እኛ መስዋዕትን መክፈል አይጠበቅበትም። ስለ እኛ ደሙን ማፍሰስ አይጠበቅበትም። አንድ ጊዜ ንጹሕ ነው እሱ፣ ኃጢአት የለበትም፣ ንጹሕ ነው። አንድ ጊዜ ያቀረበው ለዘለዓለም ለዘለዓለም የሰውን ልጆች በሙሉ ኃጢአት ሊያነጻ፣ ሊያጸድቅ፣ ሊቀድስ ይችላል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን፣ ይኸውላችሁ ቁጥር 14 ላይ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ሃሌሉያ። ብዙ ጊዜ እኛ ቅዱስ ነን፣ እኛ በክርስቶስ ጸድቀናል፣ እኔ ጸድቄያለሁ፣ እኔ ጻድቅ ነኝ ስንል ልክ እንደ ትምክህት እንደ ትዕቢት ሰዎች ይመስላቸዋል። ግን ይሄ ክርስቶስ ለእኛ ያደረገውን በማመናችን ነው። የክርስቶስ ደም ቀደሰን፣ አጸደቀን፣ ኃጢአታችንን ሁሉ ሻረው፣ ደመሰሰው፣ ሌላ ማንነትን ሰጠን። ለዚህ ነው ይሄንን ማመን ነው። ይሄንን ማመን ትህትና ነው ወገኖቼ። በራሳችን እንደውም መታገል ነው። እኔ የራሴን ጽድቅ አቆማለሁኝ ስል እሱ ነው ትዕቢት፣ እርሱ ነው መመጻደቅ ወገኖቼ። ክርስቶስ የሰራልኝ ስለ እኔ የሞተልኝ በሱ እኔ ጸድቄያለሁ፣ እኔ ቅዱስ ሆኛለሁ፣ እኔን ፍጹም አድርጎኛል የክርስቶስ ደም ብሎ ማመን ይሄ ትህትና ነው ወገኖቼ። እሺ ልቀጥል ቃሉን። መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ። ሃሌሉያ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚያ ወዲያ ስለ ኃጢአት ማቅረብ የለም። እንግዲህ ወንድሞች ሆይ በመረቀልን፣ ይኸውላችሁ የፈለግኩት ቃል ይሄ ነው። እንግዲህ ወንድሞች ሆይ ቁጥር 19 ላይ ነው ያለው። ዕብራውያን 10 ነው እያነበብኩ ያለሁት ቁጥር 19 ላይ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም ሃሌሉያ በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ሃሌሉያ። እንግዲህ አያችሁ አይደለ? በመረቀልን በአዲስና በሕያው መንገድ ሃሌሉያ፣ በዚህ መንገድ በኩል መተን ከእግዚአብሔር ጋር መታረቅ እንችላለን። አዲስ መንገድን መርቆ ከፍቶልናል እግዚአብሔር። ወደ አሮጌው አንሄድ። እነዚህ የዕብራውያን ሰዎች ዕብራውያንን ስታጠኑ ከአይሁድ እምነት የመጡ ክርስቲያኖች ናቸው። በክርስቶስ ያመኑ ግን እንደገና ወደኋላ መመለስ የሚፈልጉ፣ ያኛውን መቀላቀል የሚፈልጉ፣ የሕግን ስራ መቀላቀል የሚፈልጉትን ነው። No፣ አረ በዚህ በመረቀልን በአዲሱ መንገድ ሂዱ እያላቸው ነው የዕብራውያን ጸሐፊ። እና እናንተም ዛሬ ከእግዚአብሔር ጋር ያልታረቃችሁ በውጪ ያላችሁ ወገኖቼ፣ ሞት ነው ያለው በውጪ፣ ጥፋት ነው ያለው በውጪ። ኑ ወደ እግዚአብሔር ታረቁ በአዲሱ መንገድ እግዚአብሔር መርቆ በከፈተልን ይኸው የመታረቂያ መንገድ ብሎ እጁን ዘርግቶ የምህረት እጁን ዘርግቶ እየጠበቃችሁ ነው። ዛሬ ነገ ሳትሉ አሁን እየሰማችሁ ያላችሁ ይሄንን ወስናችሁ ወደዚህ መንገድ በዚህ መንገድ ላይ እንድትገቡ ወደ እግዚአብሔር መንግስት እንድትገቡ እነግራችኋለሁ። ታርቆ የገባ ደግሞ ማለት ነው። ታርቆ የገባ ከዛ በኋላ ከአባቱ ጋር እንግዲህ አስቡት፣ ያ በውጭ የነበረውን ልጅ ቅድም ምሳሌ የነገርኳችሁ ታርቆ ገባ ወደ ቤት። ታርቆ ከገባ በኋላ ከአባቱ ጋር የአባቱ ምሕረት እያስደነቀው ከአባቱ ጋር ሁል ጊዜ ህብረት እያደረገ አባቱን እያከበረ በስርዓት በአባቱ ቤት ውስጥ መኖር ነው እንጂ ከዛ በኋላ እንደገና ሌላ ሌላ አማላጅ መፈለግ አለበት ወይ? እቤት ውስጥ የገባ ምን አማላጅ ያስፈልገዋል? በቃ ገባ እኮ ልጅ ሆነ፣ ልጅ ሆነ። ታርቆ የገባ ከአባቱ ጋር ህብረት ማድረግ ብቻ ነው የሚጠበቅበት። ምንም አማላጅ አያስፈልገውም። በቀንና በሌሊት አባ እያለ ማውራት፣ ከአባቱ ጋር መነጋገር፣ አባቱን ማክበር፣ በእንደዛ አይነት ህይወት መመላለስ ነው እንጂ ያለበት እንደገና ሌላ ወደዛ ወደዛ በእነንትና በኩል በእነንትና በኩል የሚባል ነገር የለም ወገኖቼ። በቤት ውስጥ በደስታ ከአባታችሁ ጋራ በሰላም ኑሩ። እንግዲህ ሌላው ደግሞ በቤት ውስጥ ስንኖር ጥፋትን ልናጠፋ እንችላለን። ያ ማለት ፍጹም ነን እኛ ኃጢአትን አንሰራም በቃ እንደዛ እያልን አይደለም። በቤት ውስጥ ያሉም ልጆች ሊያጠፉ ጥፋትን ሊሰሩ ይችላሉ።
ለዛ ደግሞ የክርስቶስ ደም ይውላችሁ ለዘላለም ሕያው ሆኖ የሚኖር ነው። ለዘላለም ሕያው ሆኖ፣ ሃሌሉያ። አንደኛ ዮሐንስ ላይ ያለውን ቃል ላንብብላችሁ። አንደኛ ዮሐንስ ከቁጥር 6 ጀምሮ፣ ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን። እንግዲህ ከገባን በኋላ ማለት ነው። አሁን ወደ ቤት ገብተናል፣ ኅብረት እያደረግን ነው። እንዴት መኖር እንዳለብን ነው የሚነግረን። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ምዕራፍ 2 ላይ ቁጥር 1ን ላንብብላችሁ የተያያዘ ስለሆነ፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። አሁን እዚህ ጋር ኃጢአትን እንዲያደርጉ እያበረታታቸው አይደለም፣ አታድርጉ። አሁን ይሄ አዲስ ህይወት ነው የገባንበት ህይወት አዲስ ህይወት ነው፣ አዲስ ልምምድ ነው ወገኖቼ። አሁን እንደገና እዚህ ጋር ገብተን እንደ በፊቱ ህይወት መመላለስ አንችልም። የኃጢአት ኃይል ራሱ ተሰብሯል። አሁን የኃጢአት ኃይል ተሰብሮ አዲስ ማንነት ተሰጥቶን ነው እንግዲህ ወደዚህ እዚህ ህብረት ውስጥ ባለንበት። በፊት ኃጢአት እንደፈለገ በእኛ ላይ እንደሚገዛን እንደፈለገ እንደሚያደርገን አሁን ማድረግ አይችልም። አሁን እንደፈለገ እኛን መግዛት አይችልም። አሁን ከኃጢአት በታች ከህግ በታች ሳይሆን ያለነው አሁን ከጸጋ በታች በመንፈስ ቅዱስ ኃይል እየተረዳን በቤት ውስጥ የምንኖር ልጆች ነን። በእግዚአብሔር ጸጋ በእግዚአብሔር መንፈስ ኃይል ነው አሁን የምንኖረው እንጂ እንደ አሮጌው ህይወት የምንመላለስ አይደለንም። አይደለም። በፊት ስንዋሽ ምንም አይመስለንም። እንደ ዋሸን ራሱ እንኳን ላናስበው እንችላለን። እንደምንም አጭበርብረን የሆነን ሰው ነገር ስንወስድ አሪፍ የሆንን ነው እንጂ የሚመስለን እንደ ኃጢአተኛ ራሳችንን ላይሰማን ይችላል። እንደዛኛው ህይወት አሁን አንመላለስም። ይሄኛው አዲስ ነው። ማንነታችን ራሱ ተቀይሯል። ህጉም በልባችን ላይ ተጽፏል። እናውቀዋለን። የእውነት እናውቀዋለን። ልክ ያልሆነውን ኃጢአት የሆነውን ኃጢአት ያልሆነውን እናውቀዋለን። አሁን ይህንን የምናውቅበት ማንነት ተሰጥቶናል። ግን ደግሞ ፍጹም ነን፣ በፍጹም ኃጢአት አናደርግም በቃ እያልን አይደለም። ልንሳሳት እንችላለን። ለእርሱ ደግሞ የክርስቶስ ደም አለ፣ ሕያው የሆነው የክርስቶስ ደም አለ። ዋናው ልነግራችሁ ያለው ሀሳብ ዛሬ ያለው እግዚአብሔር በመረጠልን በአዲሱ መንገድ በመረቀልን መርቆ በከፈተልን በአዲሱ መንገድ ገብተን ከእግዚአብሔር ጋር እንታረቅ፣ ታርቀን ልጆች እንሁን። ወደ አባታችን ጉያ እንግባ። በውጪ ሞት ነው ያለው፣ በውጪ ጥፋት ነው ያለው። ፈጥነን ወደ አባታችን ጉያ እንግባ፣ እንጠለል በዚህ በጥላው ስር እያልኩኝ ጥሪ ነው ማቀርብላችሁ። እግዚአብሔር ይባርካችሁ። ዛሬ ይሄንን ቃል የሰማችሁ በእውነት ነገ ዛሬ ሳትሉ ወስናችሁ አሁኑኑ ወስኑ፣ ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ፣ በልጁ በኢየሱስ ክርስቶስ ደም ታጠቡ፣ ዳግም ተወለዱ፣ ወደ እግዚአብሔር መንግስት ግቡ። ይህንን የሰማችሁ ሁሉ አሁኑኑ እንድትወስኑ እለምናችኋለሁ። ጊዜ አትስጡ። ምክንያቱም በውጪ ሞት አለ፣ በውጪ ጥፋት አለ እና ምን ማድረግ እንደሚገባችሁ ቀጣዩንም ነገር ማወቅ የምትፈልጉ መማር የምትፈልጉ በስር ስልካችሁን ተውልኝ፣ comment ላይ ስልካችሁን ተውልኝ፣ ወይም ደግሞ በ Messenger ስልካችሁን ተውልኝ። ወደ ቤተ ክርስቲያን ልወስዳችሁ እችላለሁ። አብረን እንጸልያለን፣ ትማራላችሁ። እግዚአብሔር ይባርካችሁ።
የተበደለው እጁን ዘርግቶ፣ የተበደለው ራሱ ለእርቅ እጁን ዘርግቷል። የመጨረሻው ቃሌ ይሄ ነው። ተባረኩልኝ። ወዳችኋለሁ።